እንግዲህ ሉቃስ ምዕራፍ 20ን ነው እያየን የነበረው። አሁንም ዛሬም እዛው ክፍል ላይ ነው ያለ ነው። ከቁጥር 19 ጀምሮ አነባለሁኝ። ምዕራፍ 20 ሉቃስ ከቁጥር 19 ጀምሮ እንዲህ ይላል። የካህናት አለቆችና ጸሐፎችም ይህን ምሳሌ በእነርሱ ላይ እንደተናገረ አውቀው በዚያች ሰዓት እጃቸውን ሊጭኑበት ፈለጉ። ነገር ግን ሕዝቡን ስለፈሩ ሲጠባበቁም ወደ ገዢ ግዛትና ስልጣን አሳልፈው እንዲሰጡት ጻድቃን መስለው በቃሉ የሚያጠምዱትን ሸማቂዎች ሰደዱበት ይላል። ከላይ እንግዲህ ይሄ ክፍል እንደሚነግረን ምሳሌው የተነገረው ለነሱ እንደሆነ አወቁ ይላል። በነገራችን ላይ ፈሪሳውያን የእውቀት ችግር የለባቸው። ታውቃላችሁ አይደል? ገና ሀሳቡ ሲናገር ለምን እንደተነገረ እንዴት እንደነገር ያውቃል በደንብ ነው። እንደውም ጌታ ራሱ ምን ብሎ ተናግሯል? የመንግስተ ሰማያት ማን ነው መክፈቻዎች አይደል? የእውቀት መክፈቻዎች በእጃችሁ ነው ያለው ይላቸዋል። ያውቃሉ፣ ብዙ ነገር ያውቃሉ። የእውቀት ችግር አይደለም ያለባቸው። በነገራችን ላይ በየዘመናቱ የሰው ልጅ ችግር ብዙ ጊዜ የእውቀት ችግር አለ። የእውቀት ችግር የራሱ የሆነ ችግር ቢሆንም ብዙ ጊዜ ግን የሚታየው ችግር የእውቀት ሳይሆን ለዛ ላወቀው እውቀት የመሰጠት ችግር ነው። በቃ ለገባው እውነት ለመኖር የመጨከን ችግር ነው እንጂ ብዙ ጊዜ የማወቅና ያለማወቅ ነገር አይደለም። Actually እውቀት በጣም ወሳኝ ነገር እንደሆነ ብናውቅም ግን ብዙ ጊዜ የእውቀት ችግር ሲሆን አይታይም። እና እነኚህ ሰዎች እውቀት በጣም ነው ያላቸው፣ መጽሐፍትን ያውቃሉ። እና ምሳሌው ለምን እንደተነገረ ሙሉ ለሙሉ ገብቷቸዋል። ምናልባት ደቀ መዛሙርቱ እንኳን እንደነሱ የገባቸው አይመስለኝም። ገብቷቸዋል። ወዲያው እነሱ ጋር ግን ሄዶ ያመጣው ትርጉም ለተበላሸ ለሌላ ለክፉ ስራ የበለጠ አነሳሳቸው እንጂ የጌታ ትምህርት ወደ ንስሐ አይደለም ያመጣቸው። በዘመናችሁ እንዲህ እንዳትሆኑ። አንዳንድ ጊዜ ሰዎች ምክርም ይሁን የእግዚአብሔር ቃል በምንም መልክ ወደ እነሱ ሕይወት ሲመጣ ለበለጠ ለተበላሸ ነገር ያነሳሳቸዋል እንጂ ወደ ተሻለ ሕይወት እንዲመጡ ሲመራቸው አይታይም። ይሄ እንዳይሆን በዘመናችሁ ለምን የመምጣቱ ቃሉ የመምጣቱ ዓላማ እኛን ለመቅረጽ ነው። እኛን እግዚአብሔርን መምሰል እንድንማር ነው እንጂ ለበለጠ በቃ የቆሰለ ጎሽ እንድንሆን አይደል፣ ቁጡ በቃ እና የበለጠ ነገሩ እንዲያበሳጨን አይደለም። ፈሪሳውያን ግን እንደዛ አይነት ትርጉም አምጥቶባቸዋል። እና ምሳሌው እንግዲህ ባለፈ እንዳያችሁት ነው። በወይን ተክል የተናገረው ምሳሌ ነው። ስለ ወይን ደግሞ አይተናል። በብሉይ ኪዳን በተለይ እስራኤልን ይወክል እንደነበር ኢሳይያስ 5ን ምዕራፍ 27ን እንደዚህ አይተናል። በአዲስ ኪዳን ስንመጣ ግን ጌታ ኢየሱስ እኔ ነኝ አሁን የወይኑ እውነተኛው የወይን ግንድ ብሎ እንደተናገረ ከመጽሐፉ ክፍል ለመረዳት ችለናል። ያ ምሳሌ እንዳስቆጣቸው ቀጥታ እርምጃ ሊወስዱበት ፈለጉ። ቢወግሩት በቃ ቢይዙት እጃቸው ሊጭኑበት ይላል። ያው እጅ መጫን የሚለው ቃል በነገራችን ላይ የተለያየ ትርጉም አለው መጽሐፍ ቅዱስ እንጂ ሊጸልዩለት አይደለም። አሁን እጃቸውን ሊጭኑ የሚለው ይሄ ሊይዙት ነው ወይም ደግሞ ክፉ ነገር ሊያደርጉበት ማለት ነው። ይሄ ሐዋርያት ሥራ ምዕራፍ 12 ላይም ስለ ያዕቆብ ያዕቆብን ገደለውና ጴጥሮስንም ደግሞ ያዘው ይላል። በቤተ ክርስቲያን በአንዳንዶች ላይ እጃቸውን ጫኑባቸው የሚል ቃል ታያላችሁ። ሄሮድስ ስለ ሄሮድስ ሲናገር እጁን ጫነባቸው ይላል እና ያዛቸው መከራ አሳየ ለማለት ነው። እና ሊወግሩት ፈለጉ ወይም ክፉ ነገር ሊያደርጉበት ፈለጉ። ግን የነበረው ሁኔታ atmosphere ኡ አልፈቀደላቸውም። ህዝቡም እንደማይለቃቸው ገብቷቸዋል። ስለዚህ ጻድቃን መስለው በቃል የሚያጠምዱትን ሸማቂዎች ሰደዱበት ይላል። በቃሉ ሊያጠምዱት በጣም ከሁሉ የሚገርመኝ ሰው እንዴት ክፉ ነው። አሁን በክፉ ነገር አልተቻለም፣ በ hard አልተቻለም፣ በኃይል አልተቻለም። ስለዚህ ምንድን ነው system ኣቸውን ቀየሩ። የእሱ ወገን መስለው ማጥመድ እንደሚቻል ሸማቂዎች ይላል። ይሄ ሸማቂዎች የሚለው ቃል ይሄ ማድባት ወይም ብዙ ጊዜ ለአራዊት ሸመቀ አደባ ምናምን የሚባለው ቃል ለአንበሳ ገባህ፣ አድፍጦ ጥግ ይዞ አራዊቶች እንዲህ አይነት ባህሪ ያላቸው የሆነ ነገር ካዩ ጥግ ይዘው በቃ እንትን የሚሉ፣ ተዘጋጅቶ መጠበቅ ማለት ነው። እና ልክ ሰውየው ወይም የሆነ እንስሳ ወጣ ሲል ዘለው ጉብ ለማለት ማለት ነው። እና እንደዛ የሸመቁ ሰዎች፣ ያደቡ ሰዎች ላኩ። ግን ሰዎቹ አያስታውቁም። ሲመጡ ሰው የሚያሳስቱ ናቸው። እና ጻድቃን መስለው ነው የሚለው። መቼም የሚያስተምረን ነገር አለ። አየህ፣ ጻድቃን የሚመስል ሁሉ ጻድቃን አይደለም ማለት አይደለ? በሌላ አነጋገር ይህም ክፍል የሚነግረን ቀስ ብለህ ስታየው ጻድቃን የሚመስል ሁሉ ጻድቃን አይደለም ማለት ነው። መምሰል ይቻላል ማለት ነው። ማስመሰል ይቻላል ማለት ነው። Pretend ማድረግ ይቻላል ማለት ነው። እና የገረመኝ እነኚህ ሰዎች በጣም የተካኑ ናቸው። Even ቃል በአንደበታቸው አስቀምጠውላቸዋል ምን ማለት እንዳለባቸው። ቁጥር 21 ላይ መጡና እንዲህ አሉ። ጠይቀውም መምህር ሆይ አሉት፣ እውነትን እንደምትናገር እንድታስተምር ለሰው ፊትም እንደማታዳላ እናውቃለን። በእውነት የእግዚአብሔርን መንገድ ታስተምራለህ እንጂ አሉት ይላል። አየህ፣ እስቲ ተመልከቱ። እውነትን እንደምትናገርና እንደምታስተምር ለሰው ፊት እንደማታዳላ እናውቃለን። በእውነትም የእግዚአብሔርን መንገድ ታስተምራለህ አሉ። አየህ፣ አሁን ይሄ እውነተኛ አይመስልም? እዚህ ላይ አንዳንድ ነገር መንገር ፈልጋለሁ። ስለ ፈተናዎች ጥቂት ማውራት ፈልጋለሁ። ፈተናዎች ስታስቡ ሁል ጊዜ መከራ ብቻ አታስቡ። መከራ አንዱ የአማኝ ፈተና ነው። ከዓለም መገፋት፣ ተቀባይነት ማጣት አንዱ የክርስቲያን ፈተና ነው በዓለም ሲኖር። ሁል ጊዜ ግን ፈተና ሁሉ ይሄ ነው ማለት አይደለም። መጽሐፍ ቅዱስ እንደሚነግረን በአንዳንድ አሁን ጴጥሮስም ሲጽፍ ያዕቆብም ሲጽፉ ለቅዱሳን እንዲህ ብለው ጽፈዋል። በልዩ ልዩ ፈተና አዝናችኋል ይላል። መከራዎች እንደደረሰባቸው ቅዱሳን በዛ ዘመን በስደት ስለነበሩ ፈተናዎች እንዳሉ ይናገራሉ። አንዱ ፈተና ነው። ተቀባይነት ልታጣ ትችላለህ። ስለ ክርስቶስ ስትናገር ባለህበት ማህበረሰብ፣ አብረሃቸው በምትሰራቸው ሰዎች፣ አብረሃቸው በምትማረው፣ አብረህ በምትውላቸው በ community ተቀባይነት ላታገኝ ትችላለህ። ይሄ እውነታው ነው። ግን ሁል ጊዜ ፈተና ሁሉ ይሄ ነው ማለት አይደለም። የሚያስመስሉ ሰዎች ፈተና ተደርገው በሰይጣን ሊላኩ ይችላሉ። ይኸው ሰይጣን ፊት ለፊት መጥቶ አያውቅም። እንደውም ሰይጣን ፊት ለፊት መጣ የሚባለው ምን ሰዓት ነው? በመከራ በቃ ሲያሳድድ ነው እንጂ ሌላ ጊዜ ፊት ለፊት አይመጣም። ብዙ ጊዜ መጽሐፍ ቅዱስን በተለይ ስታጠኑ ፊት ለፊት አይመጣም፣ መስሎ ነው የሚመጣው እና አሳሳች ነው። እንዳውም ጳውሎስ ኤፌሶ ምዕራፍ 6 ከቁጥር 10 ጀምሮ ሲጽፍልን፣ ኤፌሶ ምዕራፍ 6 ከቁጥር 10፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ሽንገላ ይላል። የዲያብሎስን ሽንገላ። ይኸው በቃ ከፈተና ዋናው ይሄ ነው። ሸንጋይ ነው። ሸንጋይ ማለት ደግሞ ምን ማለት ነው? ሸንጋይ ማለት አስመሳይ ማለት ነው። አፉ ሌላ ልቡ ሌላ ማለት ነው። ጥሩ ይነግርሃል፣ በውስጡ ግን ጥሩ አይደለም። ይሄ የሰይጣን አሰራር ነው። ስለዚህ ሸንጋይ ነው ሰይጣን ራሱ እና ብዙ ጊዜ የሚጠቀመው ይሄ ነው። ሰዎችን እጠቅማለሁ ብሎ ነው ሰይጣን የሚመጣው። ልርዳህ ብሎ ነው የሚመጣው። የተሻለ ነገር አለ ብሎ ነው የሚመጣው ወደ ሰዎች ሲመጣ። እስቲ ወደ አዳምና ሔዋን እንመለስ። ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ነግሮናል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ሰይጣን በተንኮሉ ሔዋንን እንዳሳታት ነው የሚለው። አእምሯችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና እንዳትጎድሉ ብዬ እፈራለሁ የሚለው ቃል አለ። ሰይጣን በተንኮሉ ሔዋንን እንዳሳሳት ነው የሚለው። አየህ፣ ማሳሳት ያልሆነን ነገር የሚሆን አስመስሎ ማቅረብ ማለት ነው። አይደለም እንዴ? ማሳሳት እኮ እሱ ነው እንጂ አንድ ሰው ፈቅዶ ከሄደ አሁን የሰይጣን አምልኮ ተብሎ ተከፍቶ እዛ ሰው ቢሄድ ተሳሳተ አይደለም የሚባለው። ይሄ በቃ ሰይጣንም ማምለክ ፈልጎ ነው ሄደው ነው የሚባለው። ግን ሌላ ቅብ ያለው የተለያየ ስያሜ ሰጥቶ እግዚአብሔር እናመልካለን ብሎ ግን ሰይጣንን ካስመለከ አሳሳታቸው ነው የሚባለው። እንደዚህ ነው ሰይጣን። እና ሔዋን ጋር መጥቶ የነገራት ጥሩ ጥሩ ነገር ነው። አዛኝ ሆኖ ነው የመጣው። ምንድን ነው የተባላችሁት? እግዚአብሔር ምን አለ?
ብሎ መልካም የተሻለ መልካም እኔ ልንገራችሁ ብሎ ነው የመጣው። ከእግዚአብሔር ይልቅ እኔ ላስብላችኋለሁ ብሎ ነው የመጣው። ግን አይደለም። ሰይጣን ከጀርባው ሌላ ተንኮል ይዞ ነው። ይህንን እንግዲህ አማኝ ሁል ጊዜ ማወቅ አለበት። ማቴዎስ ምዕራፍ 4 ከቁጥር 4ም ጀምሮ ስታነቡ ወደ ጌታ እዛ በምድረ በዳ ፈተናው የመጣው በዚሁ መልክ ነው። ኢየሱስ 40 ቀን እና 40 ሌሊት ከጾመ በኋላ ተራበ የሚል ቃል ታያላችሁ። እና ሰይጣን መጥቶ የነገረው የእግዚአብሔር ልጅ ከሆንክ ይሄን ድንጋይ ዳቦ አድርግ ብሎ ነው ያለው። አሁን ምን ክፋት አለ? አየህ፣ ለራበው ሰው ዳቦ የሚያዝን ሰው ነው እንጂ የሚያመጣው ክፉ ሰው ነው እንደሚያመጣው አይደለም። ሰይጣን ግን ዳቦ ብላ ካለ ሌላ ነገር ከጀርባው እንዳለ ማወቅ አለብን። ዳቦ እሱ ለማንም አዝኖ ዳቦ ብላ ሊልህ አይችልም። ከዚህ በፊት ነግሬያችኋለሁ። ዳማ ቼዝ ምናምን ተጫውታችሁ ታውቃላችሁ? ቼዝ ላይ አፍጠህ ስንት ሰዓት ሙሉ ቆይተህ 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 አንድ ሰው ወታደር ብላ ካለ ዝም ብለህ ዘለህ መብላት የለብህ። ብላ ካለ መደንገጥ አለብህ። አይደለም እንዴ? ብላ ሲል ዘለህ ትበላለህ። ወይኔ ጉዴ ነው ማለት ያለብህ። ቀጥሎ ንጉስህን ነው የሚበላልህ አንድ ጋር አይደለም። እና ሰይጣን እንደዛ ነው። እንደውም በቃ እንደ ዳማና እንደ ቼዝ አስቡት። ብላ ይልሃል። እናንተ ደግሞ ተገኘ ብለህ ስትበላ አንተ ራስህን ይበላሃል። ቀጥሎ ገባህ አይደለ? ምንም እንዳይቀርልህ አድርጎ ነው የሚበላ። እና ብላ ስትባል ዝም ብለህ ዘለህ እጅህን ታጥበህ ቁጭ አትበል። ሰይጣን ካመጣው መደንገጥ አለብህ አይደለ? ዞር ማለት አለብህ። በእውነት ይሄን በጣም ማወቅ ያለባችሁ ነገር ሰይጣን አሳሳች ነው። አንዳንድ ጊዜ ምንም በምንም ምክንያት ሊያገኙ የማይችሉ ሰዎች በጣም እንክብካቤ ካበዙብህ ደንግጥ። ሊሆን አይችልማ። ከመጠን በላይ የሆነ ዝም ብለህ ሳታጣራ የጌታ ሞገስ ነው ምናምን ብለህ ጥልቅ አትበል። አጣ ገባህ? አንዳንዱ ዝም ብሎ አልሆነ ቦታ ላይ የጌታ ሞገስ ነው ምናምን ብሎ፣ በተለይ የተጭበረበረ ነገር ላይ የጌታ ሞገስ የለም። ሰይጣን አሳሳች ነው። አየህ፣ ሁል ጊዜ በጥንቃቄ ነው መራመድ ያለብህ። የተከበብክበት ዓለም፣ የምትኖርበት ዓለም በጥቀርሻ የተሞላ ነው። በጥቀርሻ የተሞላ ዓለም ውስጥ ነጭ ልብስ ለብሰህ ነው እየሄድክ ያለው። ሊያነካካ የሚፈልግ ነገር በየሰዓቱ በየቀኑ አለ። ድንገት እንዳይመስልህ ፕላን ተደርጎ ነው፣ ከርቀት ተጠምዶ የሚመጣ ነው። አጋጣሚ መስሎ ነካነካ አድርጎ የሚሄደው ብዙ ነገር አለ። ንቁ መሆን መቻል አለብህ። ንቁ የሚለው መጽሐፍ ቅዱስ ስለዚህ በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በዓለም ያሉ ወንድሞቻችሁ ሁሉ ያን መከራ እንዲቀበሉ አውቃችሁ ጸንታችሁ ተቃወሙት ይላል። ይሄ ጸንታችሁ ተቃወሙት የሚለው በኢየሱስ ብቻ ማለት አይደለም። እሱ አንዱ ቢሆንም ስራውን አትቀበሉ ማለት ነው። መቃወም ማለት ሲመጣ no ማለት መቻል። ይኸው በማለዳ ከጸለይክ፣ በጣም በማለዳ ተነስተህ አፍርሰህ ከወጣ ግብዣው ወደ አንተ ሳይመጣ እዛው ታፈርሰዋል። ትንሽዬ የምትጸልይ ከሆነ ደግሞ ይመጣና no ወይም yes የሚል ጥያቄ አንተ ጋር ያደርስብሃል። የማትጸልይ ከሆንክ no ም yes ም አያስጠይቅህም፣ yes ያስብልሃል። ተግባብተናል አይደለ? Step አለው ይሄ። በቃ ምን አንዳንዱ የምትባንነው ነገሩ ከተበለሻሸ በኋላ ነው አይደለ? ድብልቅልቁን አውጥተኸው ጥጉ ላይ ስትደርስ ወይኔ እኔ ግን ምን ነክቶኝ ነው የምትልበት ደረጃ ላይ የምትባንንበት ጊዜ አለ። ግን እንደ ክርስቲያን ጠላት እንዳለ እወቅ። አማኝ ስለሆንክ፣ አገልጋይ ስለሆንክ አይፈራም። ፈተና ወደ አንተ ይመጣል። ኢየሱስን ከፈተነ አንተ ትፈተናለህ አይደል? እና በማለዳ ተነስተህ ዝም ብለህ ወጣ ማድረግ የለብህም። በርካክ ምን ብሏል? ጠዋት በእግዚአብሔር ፊት ከተንበረከክ ወጣ ስትል በሁሉ ፊት መቆም ትችላለህ ይላል። ለምን እውቅና ስጥ። በጠዋት ተነስና እግዚአብሔር ሆይ አመሰግንሃለሁ በል። የጨለማው ስራ ዛሬ በእኔ የታቀደ፣ በቤተሰቤ የታቀደ፣ በቤተ ክርስቲያን የታቀደ፣ በአገልጋዮች የታቀደውን አፈርሰዋለሁ በል። ይፈርሳል። ስለዚህ ጠዋት መስሪያ ቤት ስትሄድ አንድም መጽሐፍ ቅዱስ እንዲህ የሚል ቃል አንብባቸዋል። ውሻ ምላሱን በእነሱ ላይ አላንቀሳቀስም ነበር የሚል፣ እስራኤል ከግብፅ ሲወጣ እንደዛ ተብሎ የተነገረው ውሻ ምላሱን አላንቀሳቀስባቸውም ነበር ይላል። ገባ? ሌላ ጊዜ የሚጮህ ውሻ ሁሉ ዛሬ ምላሱንም አያንቀሳቀስብህም ይላል። ለምን መሰለህ? የሰራዊት ጌታ እግዚአብሔር መሪ ይሆናል፣ ሞገስ ይኖራል።
በታማኝነት ትወጣለህ። Even ቢጠሉህ እንኳን ክፉ ነገር አንተን ማድረግ አይችሉም፣ ይፈራል። የእግዚአብሔር ነገር ከአንተ ጋር ስለሚሆን ነው። እና ሸንጋይ ሸንጋይ አንደበት የሚለው ቃል አለ መጽሐፍ ቅዱስ። እንዲህ የሚል ቃል ከዚህ በፊት ስለ ልብ ስንነጋገር ተነጋግረናል። ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ የራቀ ነው ይላል። ዳዊት ደግሞ ሲጸልይ የአፌ ቃልና የልቤ ሀሳብ በፊቴ ያማረ ይሁን ይላል። አየህ፣ ሰው ሁለት ሆኖ መኖር እንደሚችል ነው የሚያሳየው። አየህ፣ ቲያትረኛ ሆኖ ይሄ ማስክ አድርጎ ነው የሚባለው። እንደውም አልገባ ከላይ ስታየው ሌላ ሰው ነው፣ የሆነ ቦታ ስታየው ሌላ ነው፣ የሆነ ቦታ ስታየው ሌላ ነው። እንደዛ የሚችሉበት ድራሚስቶች አሉ፣ ማለት ድራማ የሚሰሩ ሰዎች አሉ በቤተ ክርስቲያን። ይሄ እንዳይሆን በተቻለ መጠን ያለው የተበላሸ ነገር እንዲቀየር ነው እንጂ በማስክ ሸፍነነው መኖር አይቻልም። ይገለጣል። የተከደነ የማይገለጥ የተሰወረም የማይከፈት የለም ይላል መጽሐፍ ቅዱስ። አንድ ቀን ማስኩ ሲነሳ ብዙ ጊዜ የተበላሸው ነገር ሲገለጥ ይታያል። እግዚአብሔር ዋጋ ከፍለን ነገሩን እንዲቀይረው ነው መጣር ያለብን እንጂ የተበላሸውን ነገር እየሸፋፈን ሜካፕ እያለበስነው ለረጅም ጊዜ እንዲቆይ ማድረግ የለብንም። እሱ አይጠቅምም፣ መጨረሻ ላይ ያስጥላል። እና የገረመኝ ሌላው እነኚህ ሰዎች እውነትን ከመቀበል ይልቅ እነሱ ባሉበት ሁኔታ ላይ ቆመው ሰው እነሱ ያመኑበትን ካላመነ በምድር ላይ መኖር የለበትም ብለው የሚያስቡ ናቸው። አያሳዝንም? አሁን ኢየሱስ እውነት ነው ይዞ የመጣው። መቀበል አንድ ነገር ነው፣ አለመቀበል ሌላ ነገር ነው። ግን ደግሞ ሌሎችም እንዳይጠቀሙበት እሱን ማጥፋት ነበር target ኣቸው። አሳዛኝ ነው። እና በተለይ እንግዲህ ይሄ ወደ ጌታ ሲመጣ የፈተነውን ፈተና ስታዩ ብላ አለው፣ አልበላም፣ ሰው በእግዚአብሔር ቃልም ነው የሚኖረው በእንጀራ ብቻ አይኖርም ብሎ ተናገረ። በሁለተኛ ደረጃ የምድርን ሀብቷን ስልጣኗን ምኑን አሳይቶት ይሄን እሰጥሃለሁ ብሏል። አይገርምም? ሰይጣን ነው ያለው። አሁን ይመስላል ይሄ። አየህ፣ ተመልከት። ሰይጣን ሊሰጥ የሚችለው ነገር እንዳለ ያሳያል። የዓለም ገዢ አረጋለሁ ነው የሚለው። ዓለምን የምትቆጣጠር አረጋለሁ ነው የሚለው። ግን ከጎኑ አብሮ አጣብቆ ያመጣው ነገር ጥያቄ አለ። ወድቀህ ብትሰግድልኝ የሚለው። አይ ሽፋኑን ማየት የለብንም። ውስጡን መመልከት መቻል አለብን። እግዚአብሔር ይርዳል። በተለይ ብዙ ጊዜ አገልጋዮች አማኞችም የሚሳሳቱት የሰይጣንና የእግዚአብሔርን መለየት ሲያቅት ነው። የሰይጣንና የእግዚአብሔርን መለየት ይሄ discern ማድረግ። አሁን መጽሐፉ ግን የሚነግረን ስለ ኢየሱስ ቁጥር 22 ላይ በተለይ ደስ የሚል ነገር ይናገራል። ለቄሳር ግብር ልንሰጥ ተፈቅዶልናል ወይስ አልተፈቀደልንም አሉት። እርሱ ግን ተንኮላቸውን ተመልክቶ ስለምን ትፈትኑኛላችሁ? አንድ ዲናር አሳዩኝ አለ ይላል። ምናቸውን ተመልክቶ ይላል? ተንኮላቸውን ተመልክቶ ይላል። አየህ፣ እግዚአብሔር አይኖቻችሁን ይክፈት። አየህ፣ ሁል ጊዜ አብሮን አንዳንድ even እንኳን አብሮን እንኳን አንዳንድ የሚሆኑ ሰዎች ማን እንደሆኑ ማወቅ ጥሩ ነው። አየህ፣ ብዙ ጊዜ በጣም ልባቸው የተጎዳ ሰዎች የተጎዱት ወዳጅ በሚመስሉ ትክክለኛ ግን ባህሪ በሌላቸው ሰዎች ነው። በርቀት ባሉ ሰዎች አይደለም። እንዲያውም አንድ ዓለማውያን ቤት ነው የሆነ ተለጥፎ አይቻለሁ። እግዚአብሔር ሆይ ከጠላቴ አይደለም ከወዳጄ ጠብቀኝ፣ ጠላቴንስ እኔ ራሴ ጠብቀዋለሁ የሚል አይቻለሁ። ቀደም ሲል የነገርኳችሁ እንዳትረሱ፣ ዓለማዊ ቤት ነው ያልኩት። ገባ ትንሽ እውነታ አለው መቼም እኛ ጠላታችንንም ወዳጃችንንም ጌታ ነው የሚጠብቀን። ግን እነሱ ሊሉ የፈለጉ ጠላቴን እጠብቀዋለሁ ማለት expect አደርገዋለሁ ሁሉ ጊዜ ገባ በክፉ እንደሚመጣ ስለማስብ ብላ ቢለኝም ዝም ብዬ አልበላም፣ ምንድን ነው የሰጠኝ እላለሁ ነው የሚሉት። ወዳጅህን ግን ጠላት ሆኖ ከመጣ ያጠቃሃል። በምን ታውቀዋለህ? እና እነኚህ ሰዎች አየህ የመጡበት እኔ አየህ አለው አንተ አሉ አታዳላም። እስቲ እንዴት አይነት አይ ደግሞ ከእግዚአብሔር ተልኮ የመጣ እንዴት እውነተኛ አስተማሪ እንደሆንክ አይተናል አለ። አያሳስትም?
በመንፈስህ የምትለይ ከሆንክ አትሳሳትም። አለዛ ሽፋን ሽፋኑን እያየን የምንሄድ ከሆነ እንሳሳታለን። መመርመር ያስፈልጋል። መመርመር የሚለው ቃል መጽሐፍ ቅዱስ ተደጋግሞ ተጽፏል። መርምሩ ይላል። መናፍስት ከእግዚአብሔር እንደሆኑና ከዚህም ዓለም እንደሆኑ፣ ከሰይጣን እንደሆኑ መርምሩ ይላል። አሁን እዛ የሐዋርያት ሥራ ምዕራፍ 16 ላይ ያለች ያቺ የሟርተኝነት መንፈስ ያለባት ሴት አታሳስትም እንዴ? በዚህ ዘመን ብዙ ሰዎች ቢኖሩ እንደውም እዛው በቃ church መስርተው ፓስተር አድርገዋት ሁሉ ሊሄዱ ይችላሉ ነው የሚባለው። ታውቃለህ? የሟርተኝነት መንፈስ ያለባት ሴት ግን ምንድን ነው ያለች? የመዳንን መንገድ የሚያሳያችሁ የልዑል አምላክ ባሪያዎች ነው ያለች። እነ ጳውሎስን እየተከተለች የመዳን መንገድ የሚያሳዩ አለች። ልክ ነች። የልዑል አምላክ ባሪያዎች አለች። ልክ ነች። ሌላ ክፉ ነገር አልተናገረችም እኮ። የመዳንን መንገድ የሚያሳዩአችሁ የልዑል አምላክ ባሪያዎች እነሆ ስሟቸው እያለች ነው የምትከተለው። እንዲያው በር የተከፈተ አይመስልም? ሌላ ሰው አይደለም አነሳሳችልን አይደለም የሚባለው፣ ግን ሰይጣን ነበር። ይኸውልህ ጳውሎስ ሰማት አንድ ቀን በመንፈሱ ታወከ ይላል። ጥሩ ንግግር እየተናገረች ግን መንፈሷ ያውክ ነበር። ለምን? የሰይጣን። መጽሐፍ ቅዱስ አዋቂዎች ለመሆኑ እነ ጳውሎስ ዝም ብሏት ቢሄዱ ኖሮ ምን ይከሰት ነበር ለሚለው አንዳንድ መላምቶች የሚሉት ነገር አለ። እችን ሴት በቃ ዝም ብለው ቢሄዱ በስንተኛው ቀን church ቢከፈት ትንቢትም እናገራለሁ ብትል ማንም ሊከለክላት አይችልም። እነ ጳውሎስ ጋር አብሬ አልነበርኩም አላያችሁኝም ወይ ነው የምትለው። ገባ? እንዴት ብዙ ኪሳራ እንደሚያመጣ አስብ። ቤተክርስቲያን መሪ ልትሆን ብዙ ነገር ነው ብቻ የሚሆነው። በቃ ያን የክርስትና ይሄ ዋጋ የተከፈለለትን ነገር ገልብጦ ቁጭ የሚያደርግ ነገር ነበር። ግን ጳውሎስ በመንፈሱ ታወከና በናዝሬቱ በኢየሱስ ስም ከእሷ እንድትወጣ አዝሃለሁ አለው። አጋንንቱ ጮሆ ወጣ ይላል። መመርመር ያስፈልጋል። አየህ፣ አጋንንት የሚመስል ብለህ ያስቀመጥከውን criteria አንዳንዴ ማየት አለብህ። ዝም ብለህ በቃ ሰይጣን ሞኝ አይደለም። በነገራችን ከዘፍጥረት ጀምሮ experience ያለው ነው የሚባለው ታውቃለህ። ከነ አዳም ጀምሮ አልሞተም። ያው ሰይጣን ነው እስካሁን ያለው ከነጭፍሮቹ። ግን አንድ ነገር እናውቃለን። እኛ ጋር ያለው መንፈስ ቅዱስ ደግሞ የዘላለም መንፈስ ነው። በሱ ከተመራን በሰይጣን ሀሳብ አንያዝም። ለዚህ ነው ጳውሎስ በዲያብሎስ እንዳንታለል የእርሱን ሀሳብ አንስተውም ያለው። ይገባናል ነው የሚለው። ገና ሲመጣ የሰይጣን ሆኖ እንለየዋለን ነው የሚለው። እና ወገኖቼ የመለየት ይሄንን ጠይቁ እግዚአብሔርን። Discern የማደርግበት መንፈስ ስጠኝ፣ የመናፍስት መለየት ስጠኝ ብላችሁ መጸለይ አለባችሁ። ጓደኞች አሉኝ አገር ቤት እያለን ለአገልግሎት በተለያየ ከተማ እንሄዳለን እና አንድ ጓደኛችን በተለይ በቃ በዚህ ጥሩ ተቀብቷል፣ በዚህ በመናፍስት መለየት። እና ኮንፈረንስ እናደርጋለን። 10 ምናምን እየሆን አንድ ከተማ ላይ እንሄድና እዛ ጾም ጸሎት ይዘን አንድ ሳምንት ቆይተን Bible እናስተምራለን፣ እንጸልያለን፣ ኮንፈረንስ እናደርጋለን። አንድ ጊዜ በቃ ሰው በጣም ጥሩ እየተጸለየ እያለ ሃሌሉያ ሃሌሉያ ምናምን በልሳን የሚጸልዩ ሰዎች በብዛት ነበር። እስቲ ዝም በሉ አለ። ዝም አሉ። አንቺ ቢጫ የለበሽው ነው ወይ ቀይ የለበሽው ምናምን ነገር አለ። እሷ ልክ እንደነኛ ነው የምትለው፣ ምንም ልዩነት የለውም። እጅ አንቀጣቀጧ፣ ሃሌሉያ ሃሌሉያ አባባሏ ገባህ? አንድ አይደለም። ገባህ? ስንት እንዲያውም ያው discern የማያደርግ ሰው 15 ሰው በመንፈስ ቅዱስ ተሞላ ከተባለ እሷን የሚቆጥራት ነበር። ግን አልነበረም፣ ክፉ መንፈስ ነበር። አንተ አጭበርባሪ አታላይ አይቻለሁ ና ውጣ ሲለው ኦ ብሎ ጮኸ። ከዛ በልቀቅ ብሎ አጋንንት ነበር ወጣ። ምን ልልህ ነው? እንትን የምታስቀምጠው ሂሳብ አይኖርም፣ መለየት ነው። ይሄ እግዚአብሔር መንፈሳዊ አይኖቻችንን ሲያበራ የምናየው ነው። ግን እዛ ደረጃ እንኳን ባንደርስ፣ እኛ ግን አሁን ላለብን ለዕለት ኑሯችን ነገሮች ከየት እንደመጡ በመንፈሳችን ማወቅ የምንችልበት መንፈስ ሁላችንም በውስጣችን አለ። እግዚአብሔር የተባረከ ይሁን። እሺ፣ እና በሌላ ክፍል ደግሞ ሁለተኛ ማን ነው? ሁለተኛ ቆሮንቶስ፣ አዎ፣ ምዕራፍ 11 ቁጥር 14 ላይ አንድ የእግዚአብሔር ቃል እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14። ሰይጣን ራሱ ይላል የብርሃን መልአክ እንዲመስል አታውቁም ወይ የሚል ቃል አንብባቸው ይገርማል። የብርሃን መልአክ መስሎ ነው የሚመጣው፣ ወይም ቅዱስ መልአክ መስሎ ነው የሚመጣው። ከእግዚአብሔር ዘንድ ተልኬያለሁ ብሎ ነው የሚመጣው። አሳሳች ስለሆነ እና ብዙዎችን እስከ ዛሬ እንኳን ለትልልቅ ሃይማኖት በምድር ላይ ተመስርቶ ብዙዎችን አሳቱ የሚባለው ሰይጣን የብርሃን መልአክ መስሎ ተገልጦ ነው ለብዙዎቹ የሚባለው። ገባ? ሰይጣን ክፉ ነው፣ ተንኮለኛ ነው። ከስሞቹ አንዱ ተንኮለኛ የሚል ነው። እና በእግዚአብሔር መንፈስ ካልተረዳ ነው ሰዎችን ሊያጭበረብር ይችላል። እኛ ግን ሁል ጊዜ በእግዚአብሔር መንፈስ ሆነን እንዳንጭበረበር መጠንቀቅ ይጠበቅብናል። አንዳንድ ነጥቦች ልንገራችሁ። የማይጭበረበሩ ማን ናቸው? በሰይጣን አሰራር አንደኛ ቅድም እንዳልኳችሁ መንፈሳቸው ብሩህ የሆኑ ሰዎች፣ ንቁ የሆኑ ሰዎች፣ መንፈሳቸው ንቁ የሆነ ሰው በሰይጣን አይጭበረበር። ገና ሀሳብ ሲመጣ ውስጡ ድፍርስ ሲል ያውቀዋል። የሰይጣን መሆኑ ይገባዋል። ጥሩ ሀሳብ መስሎ ግን ውስጣችሁ አይቀበለውም። ያ ብዙ ጊዜ የስጋ ነው ወይ ያጋንንት ነው። መቀበል ውስጣችሁ እምቢ ሲል ታያላችሁ። ለምን? የውስጣችሁ መንፈስ ከመንፈስ ቅዱስ የሚሰማው ምስክርነት አለው። ሌላ እግዚአብሔርን ቃል በደንብ ማወቅ ነው። ሰይጣን ሲጀምር የእግዚአብሔር ቃል እንኳን ቢጀምር ቀጥሎ ይቀላቅለዋል። ገባ አይደለ? ከተወሰነ መንገድ በኋላ የራሱን ነው የሚጨምርበት። መጀመሪያ ላይ ግን የእግዚአብሔር ቃል አስመስሎ ሊቀጥል ሊጀምር ይችላል። አንድ አገልጋይ አንዴ ጥያቄና መልስ ቀርቦለት ጌታ ኢየሱስ ለምንድን ነው ብዙ ጊዜ ሲናገር እውነት እውነት እላችኋለሁ ይላል እንዴ? አንዴ እውነት እላችኋለሁ ካለ አይበቃም ወይ? እውነት እውነት የሚለው ምንድን ነው የሚደጋግመው ብሎ ጠየቁ። ከዛ አገልጋዩ ምን ብሎ ነው የመለሰላቸው? አዎ ሰይጣን ብዙ ጊዜ እውነት ውሸት እላችኋለሁ ስለሚል ነው ብሏል። ገባ? ኢየሱስ እውነት እውነት እላችኋለሁ ያለው ነገሩን ለማስረገጥ ነው። ሰይጣን ግን እውነት ውሸት እላችኋለሁ ይላል አለ። ምን ማለት ነው? በእውነት ጀምሮ በውሸት ነው የሚጨርሰው። ይሄ ሰይጣን አካሄድ ነው። ሁልጊዜ ደባልቆ ነው የሚያመጣው። መለየት መቻል አለብን። እና ያን ደግሞ የምንለይበት አንድ የእግዚአብሔር ቃል ተሰጥቶናል። ሁለተኛ መንፈስ ተሰጥቶናል። ምንም ልንፈራ አይገባም። እንደዚህም ሲባል በቃ አለ አይደለ ነገሮችን ሁሉ እንድንጠራጠርና እንደው በርቀት እንደዚህ እንድናይ አይደለም፣ ግን ቀርበ ነው አይደለ ይገባል፣ ይገባል። የእግዚአብሔር ያልሆነ ነገር ውስጥህም እምቢ ሲለው ታያለህ። አንተ እንኳን እየቀረብከው ሲገፋ ታያለህ። በቃ ያን ጊዜ ብዙ መግፋት የለብህም ነው። ለምን? እግዚአብሔር በውስጥ አዋቂነት እየነገረ ያለው ነገር ስላለ ነው። እሺ፣ እዚህ ጋር ሌላው እንግዲህ ጌታ የነገረን ነገር አለ። እነኚህ ሰዎች ሊያጠምዱ ያመጡት ቃል ከዚህ በታች ያለው ነው። ይሄ ከላይ መግቢያ ነው፣ ሽፋን ነው። እውነት እንድትናገር፣ እንድታስተምር፣ ለሰው ፊት እንዳታዳላ ምናምን የሚለው በር መክፈቻ ነው። እና ቀጥሎ የጠየቁት ጥያቄ ነው በዋናነት ለቄሳር ግብር ልንሰጥ ተፈቅዶልናል ወይስ አልተፈቀደልንም አሉት ይላል። Imagine ይኸው በአንድ ጊዜ የቱ ጋር ሊያደርሱ እንደሆነ ተመልከቱ እነዚህ ሰዎች። ሁለት፣ አንደኛ አልተፈቀደም ማለትም ችግር ይፈጥራል፣ ተፈቅዷል ማለትም ችግር ይፈጥራል። በዚህ context የመጽሐፍ ቅዱስ አዋቂዎች ሲናገሩ ለምን እስራኤል በዛ ሰዓት በሮም ቅኝ ግዛት ስር ነው ያለችው። ግብር የሚወስዱባቸው ሮማውያን ናቸው። ስለዚህ አንድ የቆሰሉበት ነገር ግብር መክፈል ነው። ገባችሁ? የታመሙበት issue ነው። ግብር ከተባለ በቃ እያሉ ከአቅም በላይ ስለሆነ ባርነት ላይ ስላሉ ነው የሚከፍሉ። አሁን ይሄ መሲሁ መጣ ተብሎ ሰው ከስር ከስር የሚሄድለት ሰው ክፈሉ ቢላቸው እንዴት እንደሚያናድዳቸው አስብ። እኛ ነፃ ያወጣናል ብለን ስንል የባሰ እሱ ለሮማውያን ተገዝቶ ነው የመጣው ነው የሚሉት። ግብሩን አጸናብን ሊሉ ነው። ለምን እንደነገርኳችሁ በጠላቶቻቸው ቀራጭ፣ ስለ ቀራጭ ባለፈ ስንማር አልነበረም? ቀራጭ ለምንድን ነው የሚጠላው? በዋናነት ከራሳቸው ወገን ወጥቶ ለሮማውያን ግብር ከነሱ ስለሚቀበል ቀራጭ የተጠላው። አሁን ደግሞ ይሄ ጌታ ወይም ይሄ መሲህ የተባለው ክርስቶስ መጥቶ ግብር መክፈል አለባችሁ ቢላቸው ቀጥታ በህዝብ ዘንድ ጥላቻ እንዲኖረው ነው። አይ ግብር አትክፈሉ ቢላቸው አስበው፣ በየትኛውም ዘመን ከመንግስት ጋር ፊት ለፊት የሚያጣላ ዋና ነገር ግብር አትክፈል ብትለው ነው የሚል አስተማሪ መጥቶ አይደለም። ግብር ሳይከፍል አንድ ሰው ቢገኝ ቀጥታ ወህኒ ቤት ነው የሚገባው። ታውቃለህ፣ መንግስት በግብር ነገር serious ነው። አገር ቤት የዛሬ 5-6 ዓመት አስታውሳለሁ። አንድ ጊዜ ምድረ ሀብታም ትልልቅ ወርቅ ቤት ያላቸውን ፒያሳ፣ መርካቶ የትልልቅ ሸቀጥ ነጋዴዎች ምናምን አንስተው ወህኒ ቤት ጨመሯቸው እና በቃ ህዝቡ ሁሉ ደነገጠ። በቴሌቪዥን በቃ በጣም እኮ አሉ የሚባሉ ቁንጮ ሀብታሞች ናቸው። ለምንድን ነው ወርቅ ቤት ሌላ ሰው ጤነኛ ሰው ሰላማዊ ሰው መስለው ደህንነቶች ናቸው ለካ ይሄዱና ወርቅ ፈልጌ ነበር ይለዋል። ስንት ግራም? 10 ግራም ወይ 12 ግራም ይላል። ከታክስ ውጭ ነው አለ ታክስ ብሎ ይጠይቀዋል። አሳየህ፣ አይ ከታክስ ውጭ ብታደርግልኝ ለእኔ ደስ የሚለኝ ይለዋል። ገዢ ነዋ። እንግዳውስ receipt አልሰጥህም ይለዋል። እሺ ልክ ወርቁን ብሎ ከከፈለ በኋላ ቀጥሎ መታወቂያ ያወጣና ያሳየዋል። እኔ የመንግስት ባለስልጣን ደህንነት ነኝ። አሁን ሱቁን እዚሁ ጋር ቆልፈውና አብረን እንሂድ ብሎት ወህኒ ቤት ይጥለዋል። ይህም በማድረጉ እርግጠኛ ነኝ የተወሰኑትን ወስዶ ወህኒ ቤት ሲያጉር ከዛ በኋላ ጸጥ ለጥ ብሎ ሁሉም መስሎ ስራ መስራት ጀምሯል። ግብር ላይ መንግስት serious ነው። ለምን ትምህርት ቤት፣ የጦር ካምፕ፣ በአገሪቱ ውስጥ በሙሉ ያለ አስተማሪ፣ በአገሪቱ ላይ ያለ የመከላከያ ሚኒስትር፣ ፖሊስ፣ ሌሎች ብዙ የምጠራቸው ድርጅቶች የራሳቸው የሆነ income የላቸውም። ከሌሎች ታክስ በመውሰድ ነው ወደ እነሱ ደሞዝ ተደርጎ የሚከፈለው። ግብር መንግስት ካላገኘ መቆም አይችልም። ሁል ጊዜ ግብር serious issue ነው በመንግስት። እና ታዲያ ወታደር ሄዶ ተዋግቶ ምን ያመጣልሃል? በጦር ሜዳ ነው የሚውለው፣ ምድረ በዳ ላይ። አስተማሪ ትምህርት ቤት ቾክ እና blackboard ላይ አቡኖ ነው ደሞዙ። ታዲያ ማን ሊከፍለው ነው? ግብር መከፈል አለበት ነው። ይሄንን ዋና ነገር የሚነካ ጥያቄ ነው ያመጡት እና ግብር አይከፈል ቢባል እነሱ አይሁዶቹ ምን አነካካቸው? በአንድ ጊዜ የሮም ወታደር ራሱ ይይዘዋል ኢየሱስን፣ ወህኒ ቤት ያስገባዋል። ከዛም ያለፈ ነገር ሊያደርግ ይችላል። አቤት ጌታ ግን እንዴት ጥበበኛ ነው! ብዙ ጊዜ ለማጥመድ መጥተው የሚገርማችሁ ወጥመዱ ሰብሮባቸው ይሸኛቸዋል፣ ያፈርስባቸዋል። እዛ ዮሐንስ 8 ላይ ትዝ አትላችሁም? ያችን ሴት ቀጥታ ይዘዋት መጡና እቺ ሴት ስታመነዝር ተገኝታለች አሉ። በሙሴ ሕግ ደግሞ አሉት፣ ህዝብ እየሰማ፣ ስታመነዝር የተገኘች ሴት ወይም ሲያመነዝር የተገኘ ሰው በድንጋይ ተወግሮ ይገደል የሚል ሕግ አለ። አንተስ ምን ትላለህ አሉት። አይ ትወገር ቢል አድናለሁ ብሎ መጥቶ እንደውም ያስገድላል ሊሉት ነው። አትወገር ቢል ደግሞ እዛው ጋር የሙሴ ሕግ እንዲህ ይላል ብለዋል። የሙሴ ተቃራኒ ነው ማለት ነው። የሙሴ ተቃራኒ ደግሞ ኢየሱስ አይደለም እና አጣብቂኝ የሚመስል ነው። እንደምታስታውሱ ግን መሬት ላይ ጻፈና ቀና ብሎ መውገሩ ውገሯት፣ ግን ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር አላቸው። ከዛ ጎንበስ ብሎ ሲጽፍ ከሽማግሌው ጀምረው ነው የሚለው። እንደ ሀገር ቤት ከሆነ ያው መቼም ብዙ ባህል ከእኛም ከእስራኤል ነው የወረስነው። አይ ልጆቼ ለካ እድር ቀጠሮ ነበረብኝ ዛሬ። መቼም ዝም ብሎ አይሄዱማ፣ እሳቸው ናቸው ከፊት ከፊት መጀመሪያ የመጡት አይደል? እና መሄድ ነበረብኝ እና እባካችሁ እናንተ ጨርሱት እንግዲህ የቀረውን ነገር ብለው ሾለከ ሲሉ የሚቀጥለውም እያሉ እንዴ ኧረ እድር ከዛ ላጥ ሲሉ ሽማግሌዎች ወጣቶች አዩና እንዴ እና አባ ምናምንማ ታዲያ ተኮበለሉ፣ እኛ በምን አቅማችን ነው? ገባ ስንት ግንብ ግድግዳ ከልሎት ነው እንጂ ስንት ታሪክ ሲሰራ የከረመ ነዋ። አየህ፣ በሰው መነጽር አልታየም እንጂ በእግዚአብሔር መነጽር የታየ ስንት በደል ነበር። ስለዚህ ውገር ሲባል አንዳንድ ሰው የራሱን ሳያይ ነው ዝም ብሎ ድንጋይ የሚያነሳው። መጀመሪያ መነጽርህ ራስህን ይይ፣ ከዛ በኋላ ወንድምህን እይበት። ያን ጊዜ አቅም አታገኝም። ለዚህ ነው ጌታ ምን አለ? ስለምን በወንድምህ ያለውን ጉድፍ ታያለህ አለው። በዓይኑ ያለውን ጉድፍ ለምን ታያለህ? በራስህ ምሰሶ አለ። እኔ ከሁሉ ቢያስቀኝ እኔ ሰውዬ እንዴት አድርጎ ነው ጉድፍ ሊያይ የቻለው? ምሰሶ የሚያህል ነገር አይን ላይ አቁሙ ገባህ? ምሰሶ ማለት ታውቃለህ፣ በጣም ትልቅ ነገር ነው። እና እዚህ ጋር አቁሞ እንደምንም ተንገዳግዶ የሰው ቆሻሻ ያ እዚህ ጋር እኮ በቃ ለማየት የሚከለክል አንድ ትልቅ ነገር አለ። እና ጌታ ምን አለ? አስቀድመህ የራስህን ግንድ ቆሻሻ አውጣ፣ ከዛ የወንድምህን ጉድፍ ለማየት አጥርተህ ታያለህ አለ። ብዙ ጊዜ ሰው የራሱን ትልቁንም አያየውም፣ የሰው ትንሹን ነው የሚያየው። ወህኒ ቤት ያለ ነፍስ የገደለ ሰው አንተ ሰማህ እንዴ ከሌት እኮ ከሌት ሰደባት ምናምን ብትለው እንዴ እንዴት ብሎ ይሳደባል ብሎ ሊገረም ይችላል። ከባድ እሱ እኮ ሰው ገሎ ገብቶ ማለት ነው። ሰው የራሱ ብዙ አይታየውም። አዎ። እና ኢየሱስ ደስ የሚል መልስ መለሰላቸው። ምን አላቸው? እስቲ አለ ግብር ይከፈል የምትሉኝ አንድ ዲናር ስጡኝ አላቸው። አንድ ዲናር በዛን ሰዓት የአንድ ቀን ደሞዝ ነው። አወጡና ሰጡት። አየና እዚህ ላይ መልኩም ጽሕፈቱም የማን ነው አላቸው። መልኩም ጽሕፈቱ የቄሳር ነው። እንግዳውስ የቄሳርን ለቄሳር ስጡት፣ የእግዚአብሔርን ግን ለእግዚአብሔር ስጡ አላቸው። በቃ ሙሉ መልስ ነው። እናንተ መስጠት የሚገባችሁን መንግስት የሚያወጅባችሁን በስነ ስርዓት እዛ ጨርሱ። ራሳችሁ ግን የቄሳር እንደውም የመጽሐፍ ቅዱስ አዋቂዎች ምንድን ነው የሚሉት? እዛ ሳንቲሙ ላይ ያለው ቅርጽ የቄሳር እና ሰው ገንዘቡን ሲያይ ሁል ጊዜ ቄሳርን ያስታውሳል። እናንተ እኮ ስትታዩ አታውቁም እንጂ እግዚአብሔር ይታወሳል ነው የሚላቸው። የእግዚአብሔር መልክና አምሳል በእናንተ ተቀርጿል ነው የሚላቸው። ስለዚህ እናንተ ለእግዚአብሔር ተሰጡ፣ የቄሳርን ግን ለቄሳር ስጡት ነው ያላቸው። እና ይሄንን ብሎ መጽሐፉ ምን እንደሚለን ደስ የሚለኝ ላነበው ቁጥር 23 ጀምሮ። እርሱ ግን ተንኮላቸውን ተመልክቶ ስለምን ትፈትኑኛላችሁ? አንድ ዲናር አሳዩ። መልኩ ጽሕፈቱስ የማን ነው አላቸው። መልሰውም የቄሳር ነው አሉት። እርሱም እንኪያስ ቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ አላቸው። በሕዝቡም ፊት በቃሉ ሊያጠምዱት አልቻሉም። በመልሱም እየተደነቁ ዝም አሉ። እግዚአብሔር ይባረክ። አስገራሚ ነው። እኔ የገረመኝ አቤት ሰው ግን እንትን ነው ይሄ ማስመሰል ብዙ ጊዜ በሰው ላይ ይታያል። ታውቃላችሁ፣ ማስመሰል ብዙ ጊዜ። እስቲ ኢየሱስ ሊሰቀል ሲል ትዝ ይላችኋል። ሉቃስን አሁን መጨረሻው አካባቢ የምናየው ምናልባት ከ2 3 ወር በኋላ የምናየው ነው። ወደ ቄሳር አምጥተው ምን እያሉ እንደጮሁ ታውቃላችሁ? እኛ የምናውቀው አንድ ንጉሥ ያለን ቄሳር ነው። እንደዚህ ያላሉ አንድ ቄሳር ነው ንጉሥ የምናውቀው። አየህ፣ ልክ ቄሳር የሚወዱ ሳይመስሉ ሲያስመስሉ። በደርግ ጊዜ ብቻ ያየሁት I think በዚህ በኢህአዴግ ዘመን ነው፣ ግን ነገሩ ምሳሌነቱ የተሰራው በደርግ ዘመን ነው ተብሎ ነው። እና በደርግ ጊዜ በየሰፈሩ ያው ምሳሌ አባባል ነው፣ እውነተኛ ታሪክ አይደለም። ዝሆን ተሰጠ እና አሳድጉ ተብለው እንግዲህ ሰው ለራሱ ችግር ላይ ነው ያለው። ዝሆን ደግሞ አስበው የሚበላው በጣም ብዙ ነው፣ ሊቋቋሙት የሚችሉ አይደለም። እና የሰፈር ሰው በሙሉ አንድ ዝሆን ለአንድ ቀበሌ ይሰጣል፣ አሳድጉት ተባለ። ከዛ ያላቸውን እየሸጡ ምን ቢያበሉት ቢያበሉት ዝሆኑ አልጠግባል። ከዛ ሰልፍ እንውጣ በቃ እንሂድ ሰላማዊ ሰልፍ አድርገን ብለዋሉ አሉ። እና ምንድን ነው ሲባል በቃ ዝሆኑ አስቸገረን እያልን ሰልፍ እንውጣ የሚሉን እንሰማለን ብለው እና በትልቁ ጽፈው ዝሆን አስቸገረን ምናምን ብለው ወጡ አሉ። እና ዝሆን ሲል ከስር አስቸግሮና በቃ የምንሆነው ጠፋን ብለው ሄዱ አሉ። እና ሚኒስትሮች ቢሮ ሲቆሙ ዋናው ሰውዬ ወጥቶ ምንድን ነው የፈለጋችሁ ሲባል ይሄ እንትኑ አርማውን የያዘው ሰውዬ ቶሎ ዘቀዘቀውና ወደ መሬት አደረገው። ምንድን ነው ሲባል ሁሉም ዝም አለ። ከዛ አንተ ተናገር ሲባል አንደኛው ምን አላሉ? ዝሆን ተሰጥቶን ነበር ባለፈ አለ። አዎ ስላነሰን እንዲጨመርልን። እና ምን ልልህ ነው፣ ሰው የሆነ ነገር ሲያይ የሚቀያየረው ነገር አለው። በቃ የሆነ የፈራው ነገር የመጣ የደነገጠበት ካለ ያልሆነ ነገር ብሎ ከዛ ቦታ እንዴት ማምለጥ እንዳለበት ነው። እና እነኚህም ቄሳር፣ አሁን ቄሳር ወዳጃቸው ነው እንዴ? ከቄሳር በቀር እኛ ሌላ ንጉሥ አናውቅም ብለው በኢየሱስ ላይ ወጡ። እንደው ነገሩን ወደ መደምደሚያው ሳመጣ የክርስቶስ ምስልና ቅርጽ በእኛ ላይ አለ። የተሰጠ ሕይወት መኖር እንድንችል እግዚአብሔር ይርዳል። በምድር ላይ ስንኖር እግዚአብሔርን አክብረን እንድንኖር ተጠርተናል። ሌላው ላይ ትክክል አይደለም ቢመስልም፣ ለጊዜው ሆይ ሆይታ ቢኖረውም አጀብ ቢኖረውም የውሸት ነው። እግዚአብሔርን አክብሮ ለእግዚአብሔር የተሰጠ ሕይወት ይዞ መኖር ግን ወሳኝ ነው። እዚህ ላይ አንድ ሌላ ነገር መናገር የምፈልገው ግብር በአግባብ መክፈል ተገቢ ነው። ይህን ከዚህ በፊት አንስተናል። በምንም መልክ የመንግስትን ግብር አማኝ አጭበርብሮ መብላት የለበትም። አሜን በሉ። ግድ ሃሌሉያ ሲባል ብቻ አይደለም አሜን ማለት ያለባቸው፣ ይህንንም አሜን ማለት ያስፈልጋል። በምንም መልክ አማኝ ከግብር ነፃ የሆነ ነገር መጠቀም የለበትም። ለምን? ሮሜ ምዕራፍ 13 ከቁጥር 1 ጀምሮ ማንኛውም ሰው ለመንግስት ባለስልጣኖች መገዛት እንዳለበት ይናገራል። ህግ ተላላፊ ከሆንክ ነው መንግስት መፍራት ያለብህ፣ ህግ መፍራት ያለብህ እንጂ በትክክል የምትሄድ ከሆንክ መንግስት ፖሊስ መፍራት የለብህም ነው የሚለው። በአግባብ የሚሄዱ ሰዎችን እግዚአብሔር ይፈልጋል። እኛንን ምሳሌ መሆን መቻል ያለብን። አንዳንዴ አንዳንድ ሰዎች ይጠይቃሉ፣ እንዴ አንቺ አማኝ ሆነሽ እንዴት እንዴት ታደርጊያለሽ ይላል። አንተ አማኝ ሆነህ ይላሉ። ልክ ነው። አማኞች ጋር ይሄ መደረግ እንደሌለበት እነሱ እንኳን ስለሚያውቁ ነው። እና በተቻለ መጠን በግብር ዙሪያ ታማኞች መሆን አለብን ማለት ነው። ጌታ ይባርካችሁ። መጨረሻ ላይ መናገሬ በጀኝ። እሺ፣ ጌታ ይባርካችሁ። እንጸልያለን።